በዛሬ ቅኝታችን ከደብረ ብርሃን በስተ ሰሜን አቅንተን ታሪካዊው የጣርማበር ዋሻን አልፈን ከደብረ ብርሃን 60 ኪሎ ሜትር ርቀት ተጉዘን በጣርማበር ወረዳ ደብረ ሲና ከተማ ተገኝተናል። በዚህች ዙሪያን በተራራ በተከበበች ከተማ ለእናንተ ልናደርሰው የሚገባ አንድ አስደናቂ መረጃ እንዳለ ሰምተን በደብረ ሲና ደብረ ምሕረት መድኃኔ ዓለም ቤተ ክርስቲያን ከ106 ዓመት በላይ ዕድሜ ያስቆጠሩ፣ ዛሬም ድረስ ደቀ መዛሙርትን ለማስተማር ጎንበስ ቀና የሚሉ የአብነት መምህር መኖራቸው ተነግሮን በዛሬ ቆይታችንም የእኚህን አንጋፋ ሊቅ የሕይወት ታሪክ አብረን የምንቃኝ ይሆናል። የኔታ ተሰማ ወልደ ጊዮርጊስ ከ1934 ዓመተ ምህረት ጀምሮ ላለፉት 80 ዓመታት ለቅድስት ቤተ ክርስቲያናችን ደቀ መዛሙርትን በማፍራት ያገለገሉ የዕድሜ ባለጸጋ ናቸው። በጣርማበር ወረዳ ደብረ ሲና ከተማ በ106 ዓመት ዕድሜያቸው መጽሐፍ ዘርግተው የሚያስተምሩ መምህር በ1908 ጥር 1 ቀን ተወልደሃል ይሉኛል በማለት የሚገልጹት የኔታ ተሰማ የትውልዳቸውን ነገር እንደዚህ አወጉን።
ትውልድ ሀገሬ በዚህ ወረዳ ልዩ ስሙ ሾተላምባ ይባላል። አባቴ ቤተ ክርስቲያኑ በዓታ ለማርያም ነች ያለችበት። የበዓታ ለማርያም መሪጌታ ናቸው። መምህር ወልደ ጊዮርጊስ ይባላሉ። እናቴ እመቶ ሰኔለሽ ይባላሉ። ሕጋውያን ናቸው። ሁለቱም በሕግ ጸንተው የዕድሜ ባለጠጎች ናቸው። እነሱ ናቸው። ከልጆቻቸው የመጨረሻ ልጃቸው እኔ ነኝ። እዚያ ሾተላምባ ከተባለው አጥቢያ ዳቦ እንደ ከተባለችዋ ነው የተወለዱ። በ8 ዓመተ ምህረት ወይም በ9 ዓመተ ምህረት ነው ይሉኛል። እናቴ በ8 ነው ይሉኛል። አባቴ በ9 ዓመት ነው የተወለደው ይሉኛል። በ9 ዓመት ጥር 1 ቀን በ8 ዓመት ወይም ተሁለቱ አንዱ ነው። ጥር 1 ቀን ተወለድ ይሉኛል። ለሰውነት ስበቃ አባቴ መሪጌታ ናቸው። ልጆች ያስተምራሉ። አብ ወወልድ ብለው ዳዊት አስደግመው ሰዓታት አብ ወወልድ ብለው እስከ ነግ ድረስ አስተምረውኛል። ከዚያ በኋላ የድጓ መምህር ወንበርያ ቅዱስ ሚካኤል የሚባል አለ። በዚያው ባሻገሩ ነው። እዚያ ወስደውኝ የቃል ትምህርት ጨርሼ ድጓ ዘርግቼ መዝገብ ድጓ እማር ነበር።
ታሪካዊው የጣርማበር ዋሻ በጣሊያን ሲሰራ የነበራቸውን አስተዋጽኦ እንደዚህ ይገልጻሉ።
ጣሊያን ልክ በ28 ዓመተ ምህረት ሚያዝያ 21 ቀን ሸዋሮቢት መጥቶ አደረ። ጦሩን አተፈረ። ከዚያ በኋላ ጧት ደብር የምትባል ተራራ አለች። እዚያ ህዝቡ ወጣና ሲያይ መኪናው እንዲህ እንደ ጣቴ ተሮቢት አንስቶ ተጣርማ በር የሚታየው ቦታ መኪና ነው። ቀደም ብሎ ተዚያ በፊት ይህ መንገዱ ሲሰራ መጥና መጣ ነበር። እኔ ሰንበት የሚደግሱት ተስካር፣ ቁርባን፣ ማህበር የሚደግሱት አንዳንድ ገንቦ ጠላና አንዳንድ 10 10 እንጀራ የግዴታ ለመንገድ ሰሪው ይመጣ ነበር። ይሄ ጨለንቆ መንገድ ይሄ አልተቀደደም። ጣሊያን ነው ይህን የቀደደው። ተዚያ ሁለት ጊዜ መጠን አንጥቻለሁ። ገንቦ አባ ገብረ ሚካኤል ከሚባሉት መነኩሴ ጋራ እኔ እንጀራ ይዛለሁ፣ እሳቸው ገንቦውን እያዙ እያመጣን እየሰጠንን ይሄን ነበር።
ስለተማሩት ትምህርት ጠይቀናቸውም ከአባታቸው መሪጌታ ወልደ ጊዮርጊስ እግር ስር የጀመሩትን መንፈሳዊ ትምህርት በተለያዩ ቦታዎች ከተለያዩ መምህራን ቀጥለው ዳር ማድረሳቸውንም አንድም ሳያዛንፉ በተደራጀ ሁኔታ ነበር ያስቀመጡልን።
ታቦር ማርያም አለቃ ሀብተ ጊዮርጊስ የሚባሉ መምህር አሉ። በቀወት ወረዳ ነው። እዚያ ሄዱና አቋቁም ትምህርት ማር ጀመር። እዚያ እየተማርሁ እንዳለው አገሩ ተረበሸ፣ ሰላም ታጣ። ተያ ተነስቼ ጅሩ የኔታ ጅቤ የሚባሉ ነበሩ። ሞረት ዜና ማርቆስ እዚያ ልማር ስሄድ ናት ማርያም የምትባለው ተጉለት ስንደርስ ሶስት ሆነን ነው። መንገዱ አላስኬዳለን። ሽፍታው ይደባደብ ጀመር። ምንድናችሁ እያለ ያንገላታን ጀመር። ናት ማርያም ትንሽ ቀን ኪዳነ ማርያም የሚባሉ መምህር አገኘው። እዚያ ደግሞ ትንሽ ያንኑ ድጓ ዘርግቼ እማር ጀመር። ከዚያ እማይሆን ሲሆን ተመለስኩና ተቤቴ ተመልሼ አዲስ አበባ እንጦጦ ራጉኤል አፈወርቅ፣ የኔታ አፈወርቅ ወልደ አማኑኤል የሚባሉ መምህር ነበሩ። እሳቸው ዘንድ ድጓዬን ጨረስኩ። ጾመ ድጓ ድጓ አንድ ነው፣ ጨረስኩ። እዚያ የድጓ መምህሩ ልጅ ተክለ ጊዮርጊስ አፈወርቅ የሚባል ነበር። ከእሱ ጋራ ስሬ መድኃኔ ዓለም አለቃ ጥበቡ የሚባሉ መምህር የቅኔ መምህር ነበሩ። እሳቸው ዘንድ ወረድን። ተድጓ መምህሩ ልጅ ተክለ ጊዮርጊስ የሚባለው እዚያ ቅኔ በ7 ወር የተቀኘው። እዚያ እንዳለን ጎጃም ደብረ ማርቆስ የኔታ ገብረአብ የሚባሉ ጎዳና ቅኔ ይዘርፋሉ ሲሉን ጊዜ እዚያ ሄድን። ያንን ጎዳና ቅኔ ትንሽ ጊዜ እንደቀጠልን ጓደኛዬ ስረ በሽታ አለባቸው። ሰጥላ ኪዳነ ምሕረት በጌምድር ያዘኝና ሄዳሉኝና ሰጥላ ኪዳነ ምሕረት በባህር ዳር አድርገን በጎንደር በጌምድር ሰጥላ ኪዳነ ምሕረት ሄድን። እዚያ አንድ 8 ወር ያህል እንደተቀመጠው ያ ተቀምጬ ጎሃ ጽዮን የሚባሉ መምህር የዝማሬ መዋሥዕት መምህር አሉ። እሳቸው ዘንድ ዝማሬ መዋሥዕት ቀጸሉ።
ወቅቱ ጣሊያን ሀገራችን ኢትዮጵያን የወረረበት በመሆኑ የትምህርት ጉዟቸውን በወቅቱ ከነበረው ፈተና ጋር እየተጋፉ ከሀገር ሀገር በመንከራተታቸው የደረሰባቸውን ፈተና እየታገሱ ለበርካታ ዘመናት የቤተ ክርስቲያንን ትምህርት ተምረው በአፍላ ዕድሜያቸው ወደ ማስተማር ስራ እንደገቡ ነገሩን በቅርብ የሚያውቁ አስረገጡልን።
እዚያው እንዳለን ጣሊያን ተሸነፈና አጤ ኃይለ ሥላሴ መጡ ሲባል እንደገና ተረበሸ፣ ተነቀነቀ። እንደው እርስ በራሱም ቂም ያለው እንደ መጋደል ሲጀምር እኛ እንግዲህ እንዲህ ያለው ባዕድ ሀገር ምን እናደርጋለን? እስቲ ወደ ሀገራችን እንሞክራለን እና ተነሳንና በጎንደር ከተማ በባህር ዳር ስንደርስ የአጤ ኃይለ ሥላሴ ጓዝ በግመል ባጋሰስ እየተጫነ የእልፍኝ አስከልካይ ስራ ቤት እንዳለ በወታደር ተከቦ ሲመጣ አገኘ ነው። አብረን ዱር እንዴ ተከቦ ነው የሚያድረው፣ ዱር ነው የሚያድረው ጓዙ በወታደር ተከበን ነው። ዕቃ እየረዳን ተነሱ ጋራ ጠየቁን። ምንም አላሉንም። እንዲህ ነን ተማሪዎች ነን ናቸዋል። ዕቃ እየረዳን አብረን ገብረ ጉራቻ ስንደርስ ተገብረ ጉራቻ ወደ ስር የተገነጠልንና ወደ ቀድሞ ነበርንበት ተማሪ ቤት ሄድን። እዚያ ገባን። ልዑል ራስ ካሳ መጡ። መጀመሪያ ሰብሕዎ ብሎ ካህናቱ ተቀበላቸው። ደጃች ወንደሰንና ደጃች አበራ የሚባሉት ልጆቻቸውን ጣሊያን ሽንኩርት ሚካኤል በታች ፈጅቶ በጥይት አቃጥሎ ገላቸው። ስንሄድ የራስ ካሳ ልጆች ይኸው ይህ ነው የተቀበሩት ብለው አሳይተውናል። ራስ ካሳ ሚያዝያ 24 ቀን 33 ዓመተ ምህረት የልጆቻቸውን ውሎ ሲያስውሉ አገር ተጠራ። በዚያን ጊዜ ተመምህሬ ጋር ፍቼ ወጣሁ። አጤ ኃይለ ሥላሴ ገና ይመጣሉ እየተባለ አርበኛው እንዳለ ያገሩ የሸዋው የጎጃሙ መጥቶ እዚያ ሰልፍ አድርጎ ሊቀበል ተሰልፏል። በ24 ውሎ ተዋለና በ25 ጃንሆይ አሁን ይመጣሉ ሳይመጡ ቀሩ። በ26 ጠዋት ጀምሮ ተሰልፏል ህዝቡ። ምን ትህ እንደ ቤተ ክርስቲያኑ ይሆናል ወንበሩ እዚያው አለ። ልክ በ10 ሰዓት ጃንሆይ መጡ። ጃንሆይ ሲመጡ ምን አርበኛው ተንጫጫ፣ ህዝቡ ቁቁ ይላል፣ እልል ይላል፣ ይፎክራል። ጃንሆይ ተመኪና ሲወጡ አጭር የጋማ ጭራ ይዘዋል። እንዴት ነጭ ነጭ ብለው እንደዚህ ሲጠቅሱ ጭጭ አሉ። እንዴት ናችሁ እንዴት ናችሁ አሉ። ሰላም አሉና እየደጋገፉ ወንበር ላይ ወሰዱና ቁጭ አደረጓቸው። አለቀሱ። ጃንሆይ ህዝቡን አዩን። ከዚያ በኋላ ፎከረ፣ ሸለለ፣ እልል አለ። ቁቁም ምንም እንዲያው አይታወቅም። ተያ ጃንሆይ ብድግ አሉና ይኸዋ እግዚአብሔር እዚህ አድርሶናል። እንግዲህ ደግሞ ለወደፊቱ እሱ ያውቃል። በሉ ነገ በ27 አዲስ አበባ እንገናኛሉ። መኪናቸው ገቡና ሄዱ። እኔም ተመመሪያ ጋር ተመልሼ ስር የወረደው እዚያ እንዳለው ለግንቦት ሚካኤል ደብረ ሊባኖስ መጥቼ ሳለሁ ታላቅ ወንድሜ ሁለት ጓደኞችን ይዞ መጥቶ አገኘኝ። አባትና እናት ያለው ብዬ ብጠይቀው ያው ሄጄ ነው የምነግርህ አልነግርህም አለኝ።
ድጓ አስመስክረው ወደ ቤተሰብ ከተመለሱ በኋላ ከሀገራቸው ወጥተው እንዳይሄዱ በካህን ቤተሰቦቻቸው እንዳስገዘቷቸውም አስታውሰዋል።
ዋና ዋናዎች መጻሕፍቶች እቃዎችን ያዝኩና መጣሁ። አባቴና እናቴን በሕይወት አገኘኋቸው። እዚያ እንዳለው እዚያው ትውልድ ሀገር እዚያው ትንሽ ቀን እንደተቀመጠው ተነስቼ ደግሞ ወደ ሌላ ልሄድ ታቦር ማርያም አለመንገዱ ወደ ጎን ሀገር ሄጄ እንዳያውቁብኝ እዚያ እንዳለሁ መምህሬ አሉ። እሳቸውን ሰላም ብዬ ቅዳሜ ነው የተነሳሁት። ቤተ ክርስቲያን ገብቼ ክብር ይእቲ ስናገር ሁለት ቄሶች የንስሐ አባታቸው የእናቴ ዘመድ የሆነ ቄስ መጡና እዚያ ያዙኝ። መስቀል እንዲህ አወጥተው አወገዙኝ እንዳልሄድ መለሱኝ እንደገና።
ወደ ማስተማር ስራ የገቡበትንም ሁኔታ እንደዚህ ገልጸውልናል። እኛም በዚህ እድሜያቸው ባላቸው የማስታወስ ችሎታና የማብራራት ብቃት እየተገረምን እጃችንን ባፋችን ጭነን ሰማናቸው።
አዲስ አበባ ትልቅ ወንድሜ ቦታ አለን ታአካለ ነገሥት በዓታ እዚያ ድንገት በጥቅምት ሄድሁ በ34 ዓመተ ምህረት። እዚያ እንደሄደው የአባቴ ታናሽ ወንድም አጋፋሪ ተክለ ማርያም ይባላሉ። የእንጦጦ ማርያም አጋፋሪ ነበሩ። ማታ ወንድሜ ቤት ተገናኝተን አብረን አድረናል። ማህሌት ጥዬ በዓታ ወጣንና ቆምን። እዚያ ቆመን አደርንና ጠዋት ቅድስት ሆነው መምህር የራስ ወርቅ የሚባሉ አስጠሩኝ። ገባሁ። የና አሉኝ። እንዲህ ያለ ሀገር ነኝ አሉኝ። ከተል ብለውኛ አጎቴ ተከተለውኝ። የአባት የታላቅ ወንድሜ ላይ ነው አላቸው። ያንተ? አዎ። በል በሰዓት የካ ነው ቤታቸው የካ ሚካኤል በ8 ሰዓት ይዘው እንደመጣ አሏቸው። በ8 ሰዓት በእግራችን ያኔ የመኪና ያለም ሄድን። ገባን። ዘበኛ ቆሟል። ቀጥረው ነው አስገባና አስገቡን። መረመሩኝ። የት እንደተማርሁ፣ ምን እንዳደረጉ፣ የት እንደነበርሁ፣ ምን ሙያ እንዳለኝ መረመሩኝ። በነገ ሰኞ ትንሣኤ ዘጉባኤ የሚባለው ማተሚያ ቤት ፈለገ ሕይወት ነው የሚባለው ያኔ። እሳቸው መምህር የራስ ወርቅ ነው የሚባሉት፣ የዚህ ኃላፊ ናቸው። ፈለገ ሕይወት ቤተ ክህነት በታች ጠቅላይ ቤተ ስሩ ፈለገ ሕይወት የሚል በውጭ ትልቅ ንባብ አለ። እዚህ ያዘውና ና አሏቸውና አጎቴን ቀጠሯቸው። ሰኞ ጧት ያዙኝና እሁድ ነው ይሄ የሚሆነው። ሰኞ ጧት ወጣሁ። ቁጭ ብለዋል። ዘበኛውን ጠሩና እንዲህ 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 መጻፍና አንጣሉት። ያንን የነገሩትን ጻፈና ደመወዝ እንድትሰጠኝ የሚል ነው። አስተምር አሉኝ። አይ አባታችን ባይሉኝም ተማሪው እንደ ግብስብስ ነው። አሁንም እንደመጣው አገር ቤት ገባ እንዲያው ተማሪው ጥልቅ አድርጎኛል። የአገሩ ልጅ የሰው አገር ሁሉ መጥቷል። እና እንድታስተምር ያው ደሞዝ እንልክልሃለን አሉኝ። ምንም የያዝኩት ነገር የለም። መጣሁ። በስድስተኛው ወር ይሄ አውራጃ ነው ያኔ 41 እንትን 42 ነው 41 ጠገራ ብር አጋባሪ ገብረ ኪዳን ይባላል። እሱን ላኩና ነገ በጧት ቶሎ እንድትደርስ አሉኝ። መጣሁ። እዚያ ስደርስ በምን ቀዳዳ ሄደህ ነው አሉኝ። በዚህ ወረዳ ወደ 10 ያህል መምህራን አለ። በዚህ ዙሪያ ስማቸው መጠራ እችላለሁ። እና አለቃ ድባቤ፣ እና አለቃ ገብረ ኪዳን፣ አለቃ ወደ ዮሐንስ፣ እና አለቃ ይብዛ፣ እና አለቃ ብተዮት፣ እና አለቃ ገብረ መድህን መምህር ብቻ ነው። በምን ቀዳዳ ሄደህ እንደ ሞዛ መጣህና ስራ አስኪያጁ ጠየቀኝ። አቶ ተዋበ ይባል ነበር በጊዜው የአውራጃው ስራ አስኪያጅ። አይ እኔ ለጉዳይ ሄጄ እንደዚህ ነው አልኩት። ገረማቸው። ትናንትና ትናንትና የተማረው ልጅ እኛ ይህን ያህል ዘመን ደሞዝ አላገኘን ደሞዝ አገኛለሁ ተቆረቁ።
የመጀመሪያ ደሞዝ የተቀበሉት መቼና ስንት ነበር የሚለው ጥያቄያችንንም ፈገግ እያሉ መልሰውልናል።
አሁን እኔ ሰባት ያቺ ጠገራ ብር 7 ብር ነች የላኩል። ይህ በ34 ዓመተ ምህረት በጥቅምት ወር ተዚያን ጊዜ ጀምሬ አስተምራለሁ።
የአለቃ ተሰማን የሕይወት ታሪክ የቃኘንበት ክፍል አንድ ዝግጅታችን ይህንን ይመስል ነበረ። በቀጣይ ክፍል ሁለትን ይዘን እንቀርባለን። ረድኤተ እግዚአብሔር አይለየን። አሜን።